በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር አምላከ ቅዱስ ዮሐንስ በምሕረቱና በፍቅሩ በይቅርታው በፍቅሩ ጠብቆናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ እግዚአብሔር ፍቅሩን ምሕረቱን አበዛልን፣ ይህችን ቀንም ሰጠን እንድንማር ፈቀደልን። ቸርነቱን ያበዛልን። አሁንም ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። የምንማረውን ደግሞ በልቦናችን እንዲጽፍልን የእግዚአብሔር ቤተ መቅደስ ናችሁ። ቃለ እግዚአብሔር በልባችሁ ሊጻፍ ያስፈልጋል። እናንተ የእግዚአብሔር ጽላቶች ናችሁ። በልቦናችሁ ሕገ እግዚአብሔር ታቦተ ሕጉ ሊጻፍ ይገባል። ልቦናችሁ ጽላት ነውና ስላለ እግዚአብሔር አሁንም እዝነ ልቦናችን ከፍቶልን የእግዚአብሔር እርሻዎች የእግዚአብሔር ቤተ መቅደሶች እንድንሆን እግዚአብሔር መንፈሳዊ ኃይል ጥበቡን ሰማያዊት ጥበብን ያድለን። እሺ፣ እግዚአብሔር ያክብርልኝ። ዛሬ ደግሞ ከዛ ከኢንተርኔቱ ላይ ከማየው ወደ 52 ሰው አካባቢ እንትኑን አይቶታል ማለት ነው ትምህርቱን። እንግዲህ የሰማችሁት እንደዚሁ አይደለም፣ ያያችሁት 52 ሰው አይታችኋል። እንግዲህ የሰማችሁትም እናንተ ራሳችሁ ተናገሩ። ጥሩ፣ እግዚአብሔር ያክብርልኝ። ለሁላችሁም ቃለ ሕይወትን ያሰማልን። በርቱ። እግዚአብሔር አሁንም መጻፊያ ቦታ ይፈልጋል፣ ሕጉን ሊጽፍ ይፈልጋል እና ሕጉን በልቦናችን ጽላት መጻፍ ይፈልጋል። እኛ ደግሞ ማለት ዝግጁዎች መሆን ይኖርብናል ማለት ነው። ስለዚህ የተማርነውን በልቦናችን ጽላት ይጻፍብን፣ ያልሰማነውም ደግሞ ሰምታችሁ እግዚአብሔር ልቦናዬን ላንተ አደላድል ብላችሁ ጸልያችሁ ጸሎቱን ቃለ እግዚአብሔር ነውና ሰምታችሁ ሰምተን እንድንለወጥ እግዚአብሔር ኃይልና ብርታቱን ያድለን። የፍቅር እናት የአምላክ እናት ጸሎቷ አማላጅነቷ ጥላ ከለላ ትሆነን ዘንድ የእግዚአብሔር ቅዱሳን መላእክት ጸሎታቸው፣ ምልጃቸው፣ ጥበቃቸው የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። ማህበራችንን ማህበረ ቅዱስ ቁርባንን እግዚአብሔር ከሱ የበለጠ ነገር የለምና የእሱ የሕይወት እንጀራ የሕይወት ውሃ ነውና የሰጠን ማህበራችን ያጽናልን። የእግዚአብሔር ቤተሰቦች ደግሜ እላለሁ ለሁላችሁም ቃለ ሕይወት ያሰማልን። እግዚአብሔር ተስፋ የምናደርገው መንግሥተ ሰማያት ያወርስልን። እግዚአብሔር ያክብራችሁ። እሺ፣ እስከ ትላንትና ድረስ የተማርነው እንግዲህ የያዕቆብ ራእይ ነው። ያዕቆብ ያየው ራእይ እና ያዕቆብ ከቤርሳቤ ወደ ካራን ሲሄድ ያየው ታላቅ ራእይ ነው እና እኛ ሕይወት ውስጥ እንዴት ይተረጎማል? ትናንትና በከፊል በደንብ ተምረናል። እንደ እግዚአብሔር ፈቃድ በደንብ ካዳመጣችሁ ተስፋ አድርጋለሁ። አቅም ካላችሁ አስተያየት ብትሰጡ ለራሳችሁ ጥሩ ነው። እንዲህ ተረድቶኛል፣ ይሄ ተረድቶኛል ብትሉ ጥሩ ነው። እንግዲህ የምትችሉና አቅሙ ያላችሁና ጊዜ ያላችሁ ሰዎች ማለት ነው። ጥሩ ግንዛቤ ይሆናል። ያኔ የእናንተንም ምን ደረጃ እንዳላችሁ ማወቅ እችላለሁ ማለት ነው። ጥሩ ይሆናል። እንግዲህ መጋቢና ተመጋቢ ሁል ጊዜ መታየት አለባቸው። እንዴት ነው ተመግበዋል ወይ? ተስማምቷቸዋል ወይ? ጥሩ ነው። እግዚአብሔር ይስጥልኝ ለሁሉም እግዚአብሔር ቤተሰቦች። ዛሬ ደግሞ እዛው ምዕራፍ ላይ ያለነው ግን የተለያዩ ያዕቆብ ካየው ራእይ ጋራ የሚስማማ እና እኛ ደግሞ ከዚህ ትምህርት ተምረን በእኛ ሕይወት ውስጥ ልናደርገው የሚገባው ምን እንደሆነ የሚጠቅሱ ምዕራፎችን እሰጣችኋለሁ። ያው ድምፁ ላይ ስለሚኖር record ስለሚደረግ ከዛ ላይ ምዕራፎቹን እና ቁጥሮቹን እያያችሁት እየተከተላችሁ አንብባችሁት እናንተም ደግሞ በበለጠ መረጃ ይሆንላችኋል። ከዛም እንግዲህ የምንለወጥበትን መንገድ እግዚአብሔር ያበጅልናል ማለት ነው። እሺ፣ የያዕቆብ ራእይ የተኛበት ድንጋይ፣ ስለ ድንጋዩ ትንሽ እንበል። እንግዲህ በመጽሐፍ ቅዱስ ድንጋይ፣ ያ ድንጋይ ለምሳሌ በሙሴ ዘመን ማየት እንችላለን። Okay፣ አሁን ዘፍጥረት ላይ ያለነው። በኋላ ኦሪት ዘፍጥረት ፍጥረት ነው እንግዲህ ፍጥረት ጅማሬ፣ ልደት፣ የሰው ልጆች ልደታችን ነው። አዳም ልደቱ የተፈጠረበት ቀን ነው። ስለዚህ ልደት ነው የሚባለው። ኦሪት ዘፍጥረት ወይም ኦሪት ዘልደት ይሉታል። ፍጥረት ላይ ነው ያለነው። ከዛ በኋላ ደግሞ ዘጸአት፣ ጻኡ ማለት በግዕዝ፣ ግዕዝ የሚያውቁ ሰዎች ሊነግሯችሁ ይችላሉ ማለት ነው። ዘጸአት ደግሞ የመውጣት ነው። ከምን? ከሲኦል ወይም ደግሞ ከግብፅ ባርነት መውጣት ነው። ዘጸአት ማለት ጻኡ በቤተ መቅደስ ጻኡ ንዑሰ ክርስቲያን ይላል ዲያቆኑ ከሰማችሁ በቅዳሴ ሰዓት። እንግዲህ ዘጸአት መውጣት ነው፣ ከባርነት ነፃ መውጣት ነው፣ ከግብፅ ወደ ከነዓን መመለስ ነው። ስለዚህ በኦሪት ዘጸአት የተጻፈ እነዚያ ከእግዚአብሔር የተቀበላቸው ሁለት ጽላቶች ከድንጋይ የተቀረጹ እንደሆኑ መጽሐፍ ቅዱስ ያስተምረናል። ስለዚህ እነዚያ ድንጋዮች እዛ ላይ የእግዚአብሔር ሕግ ተጽፎበታል። ዛሬም እኛ ታቦት የእግዚአብሔር ማደሪያ ብለን በየቤተክርስቲያናችን በየደብራችን ታቦቱ ተቀርጾ በስርዓቱ በቤተ መቅደስ እግዚአብሔር ከሙሴ የተቀበለው እሱ ቢሰብረውም እግዚአብሔር ደግሞ እንደገና እንደ በፊቱ አዘጋጅ ብሎት ስለነበረ ከዚያ ተነስተው አባቶቻችን ደግሞ ቤተክርስቲያንን በዚህ መልኩ ይሰራሉ ማለት ነው። ስለዚህ ዘፍጥረት ላይ ያዕቆብ የተንተራሰው ድንጋይ ያ ድንጋይ ነው። እንግዲህ ያዕቆብ የተናገረውን ንግግር ታስታውሳላችሁ። ምንድን ነው ያለው? ይህ ስፍራ እግዚአብሔር እዚህ አለ አለ። ይህ የሰማይ ደጅ ነው አለ። በእውነት ይህ ስፍራ እንዴት ያስፈራል! እግዚአብሔር ከዚህ አለ። ይህ የእግዚአብሔር ቤት እንጂ የሌላ አይደለም አለ። የተኛበት ድንጋይ፣ የተንተራሰው ድንጋይ፣ የተጠጋበት ድንጋይ እግዚአብሔር ምሳሌነቱን ሲያስተምር ይህ በብሉይ ኪዳን ትንቢትም ነውና፣ ስለዚህ የያዕቆብ ድንጋይ መጠጊያው የተንተራሰው አለት ነው። ለምሳሌ ትላንትና እንደነገርኳችሁ በየአብያተ ክርስቲያኑ እንግዲህ በገጠር አንዳንድ ጊዜ ከአቅም ማነስ የተነሳ በተለያየ ለጊዜያዊ ብለው ቤተክርስቲያን በቆርቆሮ በተለያየ ሊሰሩ ይችላሉ። ግን ዋናው የሚሰራው ቤተክርስቲያን በአለት ነው የሚሰራው። ትክክለኛውም እንደዛ ነው። አለቱ ያዕቆብ የተንተራሰው አለት ነው አንደኛው። ሁለተኛው ደግሞ ትልቁ ደግሞ ሙሴ ከእግዚአብሔር የተቀበለው አለት ነው፣ ጽላቱ ማለት ነው። ስለዚህ በድንጋይ ነው መሰራት ያለበት ቤተክርስቲያን። እዚህ ላይ በደንብ ግልጽ ያደርግልናል። አሁን የሚቀጥሉት ምዕራፎች ደግሞ በጣም ያብራሩልናል። በእውነት ልብ ብላችሁ አድምጣችሁ ከዛ መጨረሻ ላይ ስለኛ ነው የምናወራው ማለት ነው። ስለ አለቱ ብቻ ሰምተን ዝም እንዳንል፣ ከዛ ደግሞ ቀጥሎ ምንድን ነው ስለ እኔና ስለ እናንተ ምን ይናገራል የሚለውን በደንብ ልናስተውል ይገባል ማለት ነው። ስለዚህ ያ አለት ዛሬ በቤተ ክርስቲያን ይሰራል። ቤተ ክርስቲያን ማለት ደግሞ ክርስቲያኖች ተሰብስበው የሚጸልዩበት ቤት ማለት ነው። ወይም ቤተ ክርስቲያን፣ ቤተ እግዚአብሔር።
ያዕቆብም ያለው ድንጋዩ ተንተራሶበት የነበረውን ድንጋይ እንደ ሐውልት አቆመው ይላል ማለት ነው። እንደ ሕንፃ አቆመው፣ ዘይትም አፈሰሰበት፣ ቤት ኤል አለው። ቤተ እግዚአብሔር ነው አለው። ቤት ኤል የእግዚአብሔር ቤት። ይሄ በብሉይ ዘመን ቤት ኤል ሲባል በአዲስ ኪዳን ዘመን ደግሞ ቤተ ክርስቲያን ይባላል። ምክንያቱም ክርስቶስ ከሚለው ቃል ክርስትና ስለመጣ ክርስቲያን የሚለው ቃል ቤተ ክርስቲያን የሚለው ቃል ከክርስቶስ ስለመጣ እኛም ክርስቶሳውያን ሆንን ማለት ነው። በአብ በወልድ በመንፈስ ቅዱስ ተጠምቀን በክርስቶስ ክርስቶሳውያን ተብለን ማለት ነው። በመንፈስ ቅዱስ መንፈሳውያን ተብለን እኛም ደግሞ እንደዚህ በሶስትነቱ ስሉስ ቅዱስ እንደገና ደግሞ በአንድነቱ በአምላክነቱ በዚህ እኛም ተባርከን እኛም ደግሞ የእግዚአብሔር ልጆች ክርስቲያኖች ነን። እዚህ ቤተክርስቲያን ሄደን እኛም ቤተክርስቲያኑን እንሳለመዋለን። ያንን አለት የያዕቆብ ራእይ፣ ያዕቆብ በራእዩ ያየው የተንተራሰው የተጠጋበት ድንጋይ ለካ የተጠጋው እግዚአብሔር ላይ ነበረ። ለካ እግዚአብሔር እረፍት ሆኖት ነበር ለካ የተኛበት፣ ለካ እግዚአብሔር ከእርሱ ጋር ነበረ። ስለዚህ አባቶች ደግሞ መንፈሳውያን ስለሆኑ ውስጠ ምስጢራው በደንብ ስለሚረዳቸው ይህን ተረድተው ቤተ ክርስቲያንን ሲሰሩ በአለት ሰሩ ማለት ነው። እና ለምሳሌ ቤተ ክርስቲያን ከተባለ ቤተ ክርስቲያን የክርስቶስ ቤት፣ የክርስቲያኖች ቤት፣ ክርስቶስ ቤተ ክርስቲያንን እንዳፈቀራት ባል ደግሞ ሚስቱን እንደዛው ያፍቅራት ይላል። ሁሉ ነገር መጽሐፍ ቅዱስ በደንብ የተያያዘ ነው። የእግዚአብሔር ቤተሰቦች እኛ ሳናቀው በተለያየ መንገድ ዓለሙን ተከትለን ጠፍተን ነው እንጂ ሁሉ ከሰማይ የተነሳ ነገር ነው። ሁሉ ከእግዚአብሔር የመጣ ነው መልእክቱ። ከላይ የመጣውን ትተን በመንፈስ ቅዱስ ተቃኝተው የጻፉትን መጽሐፍ ቅዱስ ትተን ዓለማዊ የሆነ መጽሐፍ የዚህ ዓለም የጨለማ መጽሐፍ ስንከተል በዚያ ምክንያት ነው በጨለማ ልንኖር የቻልነው። ስለዚህ የእግዚአብሔር ነገር ሲነገረን ሊረዳን ያልቻለው ያኛው ዓለማዊ ነገር ቀድሞ ሕይወታችን ውስጥ ስለገባ ነው። ስለዚህ ቤተ ክርስቲያን ማለት የክርስቲያን ቤት፣ ክርስቲያኖች ተሰብስበው የሚጸልዩበት ቤት፣ የእግዚአብሔር ቤት ማለት ነው። እግዚአብሔር የሚገኝበት ቤት። ስለዚህ ይህ ስፍራ የእግዚአብሔር ቤት ነው። ይህ ስፍራ የእግዚአብሔር ነው። ይህ ስፍራ የሰማይ ደጅ ነው ካለ እኛ ደግሞ በቤተ ክርስቲያን የሰማይ ደጅ ከሆነ ቤተ ክርስቲያን በሱ በኩል ነው መግባት የምንችለው። ወደ ሰማይ ወደ እግዚአብሔር መግባት የምንችለው የግድ ቤተ ክርስቲያን ስንሄድ ነው ማለት ነው። ግልጽ ነው። ደጀ ሰላም ቤተ ክርስቲያን የሰላም ደጅ፣ የሰማይ ደጅ ነው እና ቤተ ክርስቲያን፣ ቤተ እግዚአብሔር፣ ቤተ ኤል የሚለውን እዚህ ጋር በጣም ጥሩ አድርጎ ያስተምራል። ለምሳሌ በሉቃስ ወንጌል ምዕራፍ 6 ላይ ሉቃስ ምዕራፍ 6 ምን ይላል? ቤቱን በአለት ላይ የሰራ ይላል። እንግዲህ ለካ ቤታችንን በአለት ላይ መስራት ነበረብን። እንዴት? ከማን ተማርን? ያዕቆብ ያየው ራእይ የሰራው ሐውልት አድርጎ አቆመው ማለት እኮ በቃ ይህ የእግዚአብሔር ስፍራ ነው አለ። እግዚአብሔር እዚህ አለ አለ። ቤት ኤል ነው። ይህ የእግዚአብሔር ስፍራ ነው አለ። የእግዚአብሔር ቤት ነው። በዚህ እግዚአብሔር አለ አለ። ስለዚህ ከእሱ አይተን ነው እኛም ደግሞ ቤተክርስቲያንን እግዚአብሔር የሚገኘው እዛ ነው የምንለው። ስለዚህ ቤታችን መስራት ያለብን እኛም በአለት ነው። አሁን እኛ ጋር እንዴት ያገናኘዋል ብንል ቀጥታ አምላካችንም ፈጣሪያችን ኢየሱስ ክርስቶስም ራሱ በማቴዎስ ወንጌል ምዕራፍ 21 ቁጥር 12 እና 13 ቤቱን በዓለት ላይ የሰራ የሚለው የሉቃስ ወንጌል ምዕራፍ 6 ቁጥር 46 እና 49። ምዕራፉን በደንብ ጽፋችሁ ከዛ በኋላ እንድታነቡ ትፈልጋለሁ። እንግዲህ በሚቀጥለው ጥያቄ ላቀርብ ነው ማለት ነው። ተዘጋጁ። መቼም ጥያቄና መልስ እርግጠኛ ነኝ ቶሎ ብላችሁ መልስ እንደምትሰጡ ሁላችሁ አዋቂ ስለሆናችሁ አውቃለሁ። እና የሉቃስ ወንጌል ምዕራፍ 6 ከቁጥር 46 እስከ 49 ቤቱን በዓለት ላይ የሰራ ታላቅ ምሳሌ ነው። እዚህ ላይ ቤቱን በዓለት ላይ የሰራ ሰው ዝናብ ሲመጣ ጎርፍም መጣ ቤቱን ገፋው፣ ግን ፈጽሞ ቤቱ አልተነቃነቀም ይላል። ለምን? ቤቱ በዓለት ላይ ስለተሰራ። ደግሞ አጥልቆ ቆፍሮ ነው ቤቱን በዓለት ላይ የሰራው ይህ ሰው። ስለዚህ አለ ይህ ሰው ማንን ይመስላል አለ መስላችሁ? የእግዚአብሔርን ቃል ሰምቶ የሚያደርገው አለ። የእግዚአብሔርን ቃል ሰምቶ የሚያደርገው። ስለዚህ ያዕቆብ ያየው ራእይ የተንተራሰበት የተጠጋው ድንጋይ ያ ድንጋይ ክርስቶስ ከሆነ እኛም ደግሞ ቤታችንን መስራት ያለብን መሰረቱ ክርስቶስ ስለሆነ በአለት ላይ ነው። አለቱ ደግሞ ክርስቶስ ነው ማለት ነው። ስለዚህ በብሉይ ኪዳን በብሉይ ዘመን ቤቴል የተባለው ዛሬ ደግሞ ቤተ ክርስቲያን ተብሎ ሲጠራ፣ ከዛ ደግሞ ቤተ ክርስቲያን ሲባል ደግሞ ቤተ መቅደሱ እኛ ሄደን የምንቀደስበት ሲሆን ትልቁ ቤተ ክርስቲያን እሱ ሲሆን፣ ሁለተኛው ደግሞ ቤተ ክርስቲያን ቤተ መቅደስ የምንባለው ደግሞ እኛ ነን ማለት ነው። ለምን ብንል እዚህ ላይም ደግሞ ምዕራፍ አለልን። ለምሳሌ ከዛ በፊት አንድ ምዕራፍ ልንገራችሁና የማቴዎስ ወንጌል ምዕራፍ 21 ቁጥር 12 እና 13 እንደዚህ ይላል። ቤቴ ጌታችን የርግብ ሻጮቹንና ለዋጮችን በቤተ መቅደስ ዕቃ ሲሸጡ አግኝቷቸው ገብቶ በኢየሩሳሌም ማለት ነው። እርግብ ሻጮችን ጠረጴዛዎቻቸውን ሁሉ ሻጮቹን ለዋጮችን ሁሉ ገለበጠባቸው። ተቆጥቶ ምን አላቸው? ቤቴ የጸሎት ቤት ተብሎ ተጽፏል፣ እናንተ ግን የወንበዴ ዋሻ አደረጋችሁታል። እንግዲህ ተመልከቱ። ለምሳሌ ባለፈውም ነግሬያችኋለሁ። ቤት የሚለው ሁለት ትርጓሜ አለው። ቤት ክርስቶስ የተናገረው አንደኛው ቤት ቤተ መቅደሱ ሲሆን፣ ሁለተኛው ደግሞ ስለ ራሱ ነው። እሱ ራሱ ቤት ይባላል። እግዚአብሔር ክርስቶስ ራሱ ይህንን ቤተ መቅደስ አፍርሱት እኔ በ3 ቀን እሰራዋለሁ ያለውን part ደግሞ ታስታውሳላችሁ። ይህን ቤተ መቅደስ አፍርሱት እኔ ደግሞ በ3 ቀን እሰራዋለሁ። ስለዚህ ከ3 ቀን በኋላ እሱ ሞቶ እንደሚነሳ ቤቱን ደግሞ ይሰራዋል። አፍርሱት ያላቸው ደግሞ ለምንድን ነው? ሰው ልጆች በኃጢአት የሰሩት ስለሆነ ከፈረሰ በኋላ እንደገና ይሰራል። ይህ ማለት ሰው ሞቶ በክርስቶስ ኢየሱስ ሲነሳ አዲስ ቤት ይሆናል ወይም ደግሞ አዲስ ሕይወትን ይጀምራል ማለት ነው። ስለዚህ ይህንን ቤተ መቅደስ 46 ዓመት የፈጀ ነው ሰለሞን ያሰራው፣ አንተ ግን እንዴት ብለህ በ3 ቀን ትሰራዋለህ ብለው አላገጡበት ማለት ነው። ስለዚህ መንፈሳዊ ነገሩ ነው፣ ሚስጥራዊ ትርጉሙን ነው የተናገረው በዚህ ሰዓት። ስለዚህ ስለ ሁለት ነገር ይናገራል። እንግዲህ የእግዚአብሔር ቤተሰቦች ሐዋርያው ቅዱስ ጳውሎስ ደግሞ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እና ቁጥር 16 እና 17 ላይ እንደዚህ ይላል፣ እናንተ የእግዚአብሔር እርሻዎች ናችሁ ይላል። ቁጥር 3 ምዕራፍ 3 ቁጥር 9 እንደዚሁም ደግሞ ምዕራፍ 3 ቁጥር 16 እና 17 ደግሞ እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ስለዚህ ምን ማለት ነው?
እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ እናንተ የእግዚአብሔር መንፈስ እንዳለባችሁ አታውቁምን ካለ የእግዚአብሔር መንፈስ ያደረበት ደግሞ ቤተ መቅደስ ይባላል። የእግዚአብሔር መንፈስ ያደረበት እኔና እናንተ ላይ ደግሞ የእግዚአብሔር መንፈስ ማደሩ አለማደሩ እርግጠኞች መሆን አለብን። ሁላችንም የተዋህዶ ልጆች መቼም ወንድ ልጅ በ40 ሴት በ80 ተጠምቀን ከአብ ከወልድ ከመንፈስ ቅዱስ አብራክ ተወልደናል። አይደለም እንዴ? ስለዚህ እኛም ያንን ቤተ መቅደስ የተባለውን ያዕቆብ ተንተራሶት የነበረው እግዚአብሔር እዛ ላይ እንዳለ አወቀ። እንደዚሁም በታቦት ላይ የእግዚአብሔር መንፈስ በቃሉ ላይ የእግዚአብሔር መንፈስ እንደሚያድር በዘጸአት ላይም ደግሞ አየን ማለት ነው። ስለዚህ ታቦቱ ላይ እኛም የእግዚአብሔር ማደሪያ ብለን እንሰግድለታለን። ታቦት ሲወጣ ከመሬት ተነስተን አይደለም። መቼም የተዋህዶ እምነት በእውነት በጣም ታላቅና ድንቅ ነው። ሚስጥሩም ደግሞ የሰፋ ነው። ስለዚህ እኛ የሰው ልጆችም የእግዚአብሔር ማደሪያ አብ ወልድ መንፈስ ቅዱስ የአብ የወልድ የመንፈስ ቅዱስ ማደሪያ ከሆንን ወንድ በ40 ሲጠመቅ ከክቡር ቅዱስ ሥጋው ተቀብሏል። ሴትም በ80 ስትጠመቅ ከክቡር ቅዱስ ሥጋውና ደሙ ተቀብላለች። ወንዱም ሴቱም እንደዚሁ ማለት ነው። ስለዚህ የእግዚአብሔር የቁርባኑ የክርስቶስ ቅዱስ ሥጋና ደም ማደሪያ ሆነናል ማለት ነው። ስለዚህ በዚህ ምክንያት እኛም ልባችሁ የእግዚአብሔር ማደሪያ ነው፣ ሐሳባችሁ፣ አእምሯችሁ፣ ቤታችሁ የእግዚአብሔር ማደሪያ ነው ሲል እናንተ የእግዚአብሔር መንፈስ እንዳለባችሁ አታውቁምን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልቶባቸዋል። ቅዱስ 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 በነበረውና ያለው የሚመጣውም የምትኖር የምትገዛ ጌታ አምላክ እያሉ ቀንና ሌሊት
እናንተ የእግዚአብሔር ሕንፃዎች፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እንዲሁ አንደኛ ቆሮንቶስ ምዕራፍ 6
ራእየ ዮሐንስ ምዕራፍ 4
ቁጥር 19 እና 20 ላይ የእግዚአብሔር ቤተ መቅደስ ናችሁ ይላል። እንዲሁ ተመሳሳይ አንድ አይነት ቃላት ሲሆን ደጋግሞ አስተምሯል። ምዕራፍ 3 ቁጥር 9 እና 16 እና 17 እንደዚሁም ምዕራፍ 6 19 እና 20 ላይ በግልጽ አድርጎ አስተምሯል። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ የያዕቆብ ድንጋይ ያ ድንጋይ በአንደኛ ቆሮንቶስ በአዲስ ኪዳን ላይ ደግሞ ምን ይላል? እስኪ ሐዋርያ ቅዱስ ጳውሎስ የተናገረው አንደኛ ቆሮንቶስ አሁንም ደግሞ ምዕራፍ 10 ቁጥር 3 እና 5 እንደዚህ ይላል። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ደግሞ ይከተላቸው ከነበረው ከመንፈሳዊ ድንጋይ ጠጥተዋልና ያም ድንጋይ ክርስቶስ ነበረ ይላል። ተመልከቱ እንግዲህ የያዕቆብ የተንተራሰው ድንጋይ ዛሬም ምሳሌነቱ እንደዚህ ነው። ስለዚህ ቤቱን በአለት ላይ የሰራ ሰው ቤቱ አይፈርስበትም። ለእኔና ለእናንተም ደግሞ ቤታችንን በአለቱ ላይ መስራት አለብን። አለት የተባለው ጽላቱ ነው። አባቶቻችን ቤተ መቅደስን በድንጋይ ሰርተው ጽላት ያስቀምጣሉ። ታቦት ይቀመጣል። ታቦተ ሕጉ በስርዓት ይቀመጣል። እዛ ይቀደሳል። እኛም እዛ ገብተን ደግሞ እንቀደሳለን ማለት ነው። ደስ አይልም? ትልቅ ሚስጥር አለ አይደለ? በእኛ በተዋህዶ ቤት ድንቅ ነገር አለ አይደል? እግዚአብሔር እኮ በአፍ ብቻ አፍን ብቻ በመናገር የሚከብር አይደለም። ምግባር ያለው ትእዛዙን የሚጠብቅ ቤቱን በዓለት ላይ የሰራ ይመስላል አለ። ስለዚህ ምንም አይነት ነገር ቢመጣ ፈተና ክርስቶስ ላይ ታንጿልና ቤቱን በዓለት ላይ ሰርቷልና አይናወጽም። ያዕቆብም እኮ ሲተኛ አልተናወጸም። እንኳንስ ሊናወጽ የበለጠ ታላቅ ራእይን አየ። ለእኔና ለእናንተ የመጣው ራእይ ደግሞ ድንቅ ነው። ያዕቆብ ቤትኤል ብሎት የሰየመውን ዛሬ ደግሞ የእግዚአብሔር ቤት ቤተ ክርስቲያን ተብሎ በአዲስ ኪዳን ደግሞ ያ ድንጋይ ክርስቶስ ነበረ። ከዛ ከድንጋዩ ውሃ ጠጥተዋል። የጠጡት መንፈሳዊ ውሃ ነው። የዮሐንስ ወንጌል ምዕራፍ 4 ካስታወሳችሁ ሳምራዊቷ ውሃ ጠጭኝ ብሏት ነበረ በቀትር። እሷም እኔ አይሁድ ነኝ፣ አንተ አይሁድ ነህ፣ ይቅርታ፣ አንተ አይሁድ ነህ፣ እኔ ሳምራዊት ነኝ፣ እንዴት ከኔ ውሃ ትፈልጋለህ አለችው። በኋላም በውኑ ውሃ ስጭኝ ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ራስሽ የሕይወት ውሃን በጠየቅሽው ነበረ አላት። አያችሁ፣ እሷ ከዚያ ያዕቆብ ያስቆፈረው ነው የሚለው። ያዕቆብ ለዮሴፍ የሰጠውን ጉድጓድ እዚያ ቦታ ነው ሄዳ ልትቀዳ ሄደችው። ከዛም ደንግጣለች። እንዴ አንተ ከአባታችን ከያዕቆብ ትበልጣለህን አለችው። አያችሁ፣ እግዚአብሔር ግን ያዕቆብ የተንተራሰውን ድንጋይ እርሱ መሆኑን አላወቀችም። የሚያናግራት እሱ እንደሆነ አላወቀችም። ከያዕቆብ ከአባታችን ትበልጣለህን አለችው። እንዴ የሕይወት ውሃ ትሰጠኛለህ? በኋላም ገርሞት እንግዲህ አሁንስ በየጊዜው እዚህ ያዕቆብ ካስቆፈረው ጉድጓድ መጥቼ ከምቀዳ የሕይወትን ውሃ ስጠኝና ሁለተኛ ደግሜ ደጋግሜ እንዳልቀዳ አለችው። ከዛ በኋላ የሕይወት ውሃ እኔ ነኝ አላት። ለዚህ ነው ሐዋርያ ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ ሁሉም ይከተላቸው ከነበረው ከመንፈሳዊ ድንጋይ ጠጥተዋልና ያም ድንጋይ ክርስቶስ ነበር አለ። በብሉይ ዘመን የነበረ ክርስቶስ የሚለው ስያሜ ያልተሰጠው ለምንድን ነው? ክርስቶስ ሥጋ ለብሶ የመጣው በኋላ ነውና፣ በአዲስ ኪዳን ነውና። በድሮም ዘመን የነበረው ግን ሐዋርያ ቅዱስ ጳውሎስ አመስጥሮ ሲናገር ያ ድንጋይ ክርስቶስ ነበር አለ። ይኸውላችሁ ከዚህ ከድንጋይ ውሃ መጠጣት አንፈልግም እኛ? ታዲያ ለምንድን ነው የዘገየነው? እኔ የሕይወት ውሃ ነኝ አላት። እኔ የሕይወት ውሃ የሕይወት እንጀራ ነኝ። እኔን የሚበላ እኔን የሚጠጣ ለዘላለም አይጠማም አይራብም አላት። ተገረመች፣ ልቧ ተነካ። መንፈስ ቅዱስ በሕሊናዋ በውስጧ በመንፈሷ አለፈ። ተደነቀች፣ እንስራዋንም ጥላ ሄደች። ከእንግዲህ ወዲህ ውሃ መቅዳት አያስፈልግሽም አላት። ተመልከቱ የእግዚአብሔር ቤተሰቦች፣ እኔና እናንተ ስንት ዘመን የተለያየ አይነት ውሃ ጠጣን። የታሸገ ሃይላንድ ምናምን እየተባለ በዚህ በያለንበት ሀገር የተለያየ አይነት ውሃ ጠጣን ጠጣን፣ አልረካንም። በላን፣ ይኸው አልጠገብንም። እንደምታዩት ስጋችን ብቻ ይወፍራል እንጂ ምንም ያ ስጋ እንደሆነ መንግስተ ሰማያትን አይወርስም ተብሏል። ክርስቶስ በሐዋርያው በቅዱስ ጳውሎስ አድርጎ ስጋ የለበሰ መዳን አለበት ብሏል። በእርግጥ ግን ስጋ መንግስተ ሰማያትን አይወርስም፣ መንፈስ ነው እንጂ። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው። ለዚህ ነው ከስጋ የተወለደው እስማኤል መንግስተ ሰማያትን አይወርስም ተባለ። እኔ እንደ ተስፋ የነገርኩህ ይስሐቅ ነው እንጂ ከይስሐቅ በይስሐቅ ይጠራልሃል ያልኩ ተባለ። ከዛም ከይስሐቅ ቀጥሎ ደግሞ ያዕቆብ ተከተለ። ያዕቆብ ደግሞ ታላቁን ራእይ አየ፣ ክርስቶስን አየ። ድንቅ ነው። በሚስጥር ያ ድንጋይ ክርስቶስ ነበረ ይላል። የእግዚአብሔር ቤተሰቦች ከዚህ ውሃ መጠጣት ማንፈልግ ከሆነ ይገርማል። እኛ አይደለንም ማለት ነው። ከዚህ ውሃ አንጠጣም፣ ከዚህም እንጀራ አንበላም ካልን በእውነት እኛ የእግዚአብሔር ልጆች አይደለንም። እንግዲህ ይከተላቸው የነበረው ያ መንፈሳዊ ድንጋይ ከእርሱ ጠጥተዋል። ያም ድንጋይ ክርስቶስ ነበረ። ነገር ግን እግዚአብሔር አለ ከእነርሱ በሚበዙት ደስ አላለውም። ለምን? በምድረ በዳ ወድቀዋልና። በሚበዙት ደስ አላለውም እግዚአብሔር። ለምን? በምድረ በዳ ወድቀዋልና። የእግዚአብሔር ቤተሰቦች እኔና እናንተ እንደ ያዕቆብ መንገደኞች ነን። በመንገዳችን ይኸው ታላቅ ራእይን እያሳየን ነው። ክርስቶስ እኔ የሕይወት እንጀራ ነኝ፣ የሕይወት ውሃ ነኝ፣ ብሉኝ፣ ጠጡኝ፣ ታጠቡ፣ እጃችሁን ታጥባችሁ ሁለት ልብ ያላችሁ ሁላችሁ ልባችሁን አጥሩ፣ እጆቻችሁን ታጠቡ፣ በንስሐ ታጠቡ፣ ቅዱስ ሥጋውንም ብሉ፣ ቅዱስ ደሙንም ጠጡ። ከዚያ በኋላ እናንተ የእግዚአብሔር ቤተ መቅደስ ናችሁ ትባላላችሁ፣ የእግዚአብሔር ልጆች ትባላላችሁ፣ መንግሥተ ሰማያት ለእናንተ ናትና አለ። ይህ ድንጋይ ጴጥሮስም እንደዚህ ይላል፣ ወደ ሕያው ድንጋይ እደጉ ይላል። ወደ ሕያው ድንጋይ እደጉ። አይገርማችሁ? ባለፈውም ስንማር ያ ያለ እጅ የተፈነቀለው ደንጊያ ዳንኤል በትንቢቱ ያየው ማለት ነው ይነገርለታል። ስለዚህ ያ ምሳሌ እስካሁን ድረስ ክርስቶስ ለእኛ በአካል መጥቶ ግንበኞች የናቁት ድንጋይ ተብሎ ብዙዎች አናጺዎች የተባሉ ጎበዝ ነን የሚሉ እንደኛ ማን አዋቂ ከኛ በላይ ላሳር ያሉት እነ ሐናና ቀያፋ ሊቀ ካህናቱ ፈሪሳውያን አዋቂዎች አናጺዎች የተባሉ ክርስቶስን ናቁት። ነገር ግን እርሱ ለማዕዘን ሁሉ ራስ ሆነ፣ ይህ ለዓይናችንም ድንቅ ሆነ ይላል። ልበ አምላክ ዳዊትም በሚስጥሩ በመዝሙሩ ተናግሮታል። ግንበኞች የናቁት ድንጋይ ለማዕዘን ሁሉ ራስ ሆነ። ስለዚህ የማዕዘኑ ራስ ድንጋይ የተባለው ጴጥሮስም ወደ ሕያው ድንጋይ እደጉ አለ። ወደዚያ ለማደግ ከፈለግን የእግዚአብሔር ቤተሰቦች ይህ ማህበር የቅዱስ ቁርባን ማህበር ነው። በንስሐ ታጥበን በቅዱስ ቁርባን ታትመን እኛም ወደ ሕያው እግዚአብሔር ወደ ቀራንዮ ከፍ ልንል ይገባል። ቀራንዮ ከፍ ያለ ቦታ ነው ያለችው። ቤተ ክርስቲያን ከፍ ያለ ቦታ ነው ያለችው። ያዕቆብ ቤቴል ያላት ቤተ እግዚአብሔር ያላት ከፍ ያለ ቦታ ነው ያለችው። ያቺ አለት ቤተ ክርስቲያን ናት። ያቺ አለት ዛሬ ክርስቶስ ቤተ ክርስቲያንን አፈቀራት ይላል። ሰንበትን ቀደሳት እግዚአብሔር። እንዴት አድርጎ? በክርስቶስ ኢየሱስ በቀራንዮ ቅዱስ ሥጋውን ቆርሶ ቅዱስ ደሙን አፍስሶልን ይውላችሁ እናንተም በቤተ መቅደስ ተቀደሱ፣ እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ተቀደሱ ብሎ በዚህ አይነት አስተምህሮ ያዕቆብ ያየው ታላቁ ራእይ ይህ ድንጋይ ይኸውላችሁ፣ ሁላችንም ከመንፈሳዊ ድንጋይ ውሃ ጠጥተናል። መንፈሳዊ ውሃ፣ መንፈሳዊ እንጀራ በልተናል። እንግዲህ የያዕቆብ መሰላል እመቤታችን ከሆነች፣ እመቤታችን ደግሞ ሐረገ ወይን ከሆነች፣ ኪዳነ ምሕረት ያነቃችልን ይህንን የሕይወት እንጀራና የሕይወት ውሃ የሰጠችንን እናታችንን ክርስቶስን የበኩር ልጇን ከሰጠችን፣ ዓይኗ እያየ በቀራንዮ ሲሰዋ እሺ ብላ ለዓለም ሁሉ መድኃኒት ሊሆን ነው። እመብርሃን አይዞሽ፣ ከዚህ በኋላ ልጅሽ እነሆ፣ ከዚህ በኋላ አንተም እናትህ ችቱልን ብሎ እግዚአብሔር በቀራንዮ ላይ ሆኖ ቃል ኪዳን የገባውን ቃል እናስብ። ለእኔና ለእናንተ ነው። የእግዚአብሔር ቤተሰቦች፣ የሚያዘገየው ዲያብሎስ እንጂ በእውነት የእግዚአብሔር መልካም ምክር እንዳልሆነ ልናውቅ ይገባል። እናንተ ንስሐ ገብታችሁ የቆረባችሁ የቅዱስ ቁርባንን ታላቅነት ዕለት ዕለት ተመገቡ፣ አዳምጡት። ምንድን ነው ቅዱስ ቁርባን? ምን ያህል ክብር አለው? ለእኔ ሕይወት፣ ለእኔ ሰላም እንዴት ነው ሰላሙ? እንዴት ነው ፍቅሩ? ፍቅሩ ተነደፋችሁ አልተነደፋችሁ? በፍቅሩ ተነድፈን ደስ ሊለን ይገባል። ስለዚህ እስከ ዕለተ ምጽአት ደግሞ መጠበቅ ያለብን በምን መልኩ ነው ብትሉ፣ ስለ ክርስቶስ ስለተደረገልን ታላቅ ውለታ እየመሰከርን፣ የክርስቶስን ውለታ እያሰብን፣ በጌቴ ሰማኔ ባታክልቱ ስፍራ ለእኛ ሲል ጌታችን በዓለም ተንገላታ። አዳምና ሔዋን ባጠፉት ጥፋት እኛም ነበረብን የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ። ይህንን እያሰባችሁ እንባ ሊወርደን ይገባል፣ ልናለቅስ ይገባል። ጌታ ሆይ ስለ እኔ ሞትክልን? ስለ እኔ ተገረፍክን? እኔም እኮ ከገራፊዎቹ አንዱ ነበርኩ። እኔም እኮ ከሚሰቅሉ ጋራ አብሬ ተባብሬያለሁ። ጌታ ሆይ ይቅር በለኝ፣ አሁን ግን አንተ ጠራኸኝ እያልን እያመሰገን ነው ፍቅሩን እያሰብን ፍቅሩ በልባችን ሊማርከን ይገባል። ወደ ሕያው ድንጋይ እደጉ ማለት የበጎች በር፣ የበጎች እረኛ፣ የያዕቆብ መጠጊያ፣ የያዕቆብ ድንጋይ ሆኖ የተንተረሰው እግዚአብሔር መጠጊያዬ፣ አምባዬ፣ ጉልበቴ፣ አለቴ ይለዋል ዳዊትም። አለቴ ነህ ይለዋል፣ አለት ይለዋል ይኸውላችሁ እግዚአብሔር። ስለዚህ እኛም ነፍሴ ወደ አምላክ ትጣራለች አድነኝ እያለች፣ አምባዬ፣ አለቴ፣ ጉልበቴ፣ አምባዬ ኢየሱስ ክርስቶስ መጠጊያዬ፣ የሕይወቴ መዳኛ እያለን እኛም በመዝሙር በግጥም እያቀነቀንን ደስ ሊለን ይገባል። እናንተ የቆረባችሁ ሙሽሮች መሆናችሁን አትርሱ። መርዓውያን ናችሁ። ክርስቶስ መርዓዊ ነው። ቤተ ክርስቲያን መርዓት ናት። ክርስቶስ ሙሽራ ነው። እናንተ የእግዚአብሔር ቤተሰቦች በንስሐ የታጠባችሁ በቅዱስ ቁርባን የታተማችሁ ሰዎች ሁላችሁም እንደ ንጉሱ እንደ ሙሽራው ናችሁ። እግዚአብሔር አከበረን ይውላችሁ፣ ንጉሥ ሊያደርገን ወደደ። ስለዚህ ይህንን በክብር ቅዱሱን የእግዚአብሔርን ቸርነት በቀራንዮ የከፈለልን ዋጋ እያሰብን ደስ እያለን እያመሰገን ነው እየዘመርን በጸሎት በምስጋና እስከዚህ ሰዓት ላቆምከን እግዚአብሔር ምስጋና ይገባል እያልን እያመሰገንን ልንኖር ይገባል። የያዕቆብ መጠጊያ ለእኔና ለእናንተ የሚውላችሁ መጠጊያ ሆኗል። ለያዕቆብ ብቻ አይደለም። እና እንግዲህ የሰጠኋችሁን ምዕራፎች ደጋግማችሁ በማንበብ ኦሪት ዘፍጥረት ምዕራፍ 28ንም ደግሞ ደጋግማችሁ በማንበብ በአእምሯችን ይሰርጽና ከዚህ በኋላ እኛም ሕይወታችን ወደ ሕያው ወደ ድንጋዩ ወደ ክርስቶስ ቤታችንም በዓለት ይሰራል። አለበለዚያ አስቸጋሪ ነው። እናንተ ንስሐ ያልገባችሁ ሰዎች ቤቴ የጸሎት ቤት ተብሎ ተጽፏል፣ እናንተ የወንበዴ ዋሻ አደረጋችሁት የተባለ የወንበዴ ዋሻ አደረጋችሁት። ወንበዴው ደግሞ ታውቃላችሁ ሁላችሁ፣ ወንበዴው አንድ ብቻ ነው፣ ጠላታችን ነው። እሱ በእሱ ሐሳብ የምንኖርበት ምክንያት የለም። በገዛ ስጋችን በገዛ ነፍሳችን እሱ ሊኖርበት በፍጹም አልፈቅድም ልንል ይገባል። አልፈቅድም እኔ እግዚአብሔር ሆይ፣ ጌታ ሆይ፣ አንተ በገዛ ንብረት ታንኳኳለህ እንዴ? ግባ አባቴ ሆይ አታንኳኳ፣ ደጅ አትቁምብኝ፣ እባክህን ግባ ወደ ቤቴ በሉት። ያን ጊዜ በንስሐ እንታጠባለን። አለበለዛ ሌባ ሊሰርቅ ሊያርድ ነው የሚመጣው። ሲገባም እሱ በበሩ በኩል አይገባም፣ በጓሮ የሚገባው ሌባ ነው። ስለዚህ ቤታችን፣ ልቦናችን፣ አእምሯችን የእግዚአብሔር ቤተ መቅደስ የጸሎት ቤት ሊሆን ይገባል። ቤትኤል ብሎ ዘይት እንዳፈሰሰበት ሐውልት አድርጎ እንዳቆመው እግዚአብሔር በዚህ አለ እንደተባለ ሁላ ከኛ ጋራ ደግሞ እግዚአብሔር እንዳለ እያመንን እኛም ደግሞ በንስሐ ታጥበን በቅዱስ ቁርባን ታትመን የንስሐ ፍሬን አፍርተን ኑ የአባቴ ቡሩካን ከሚላቸው እግዚአብሔር ካከበራቸው ያደርገን ዘንድ ፈቃዱ ይሁንልን። የእግዚአብሔር ቤተሰቦች እንግዲህ ለዛሬ የቆየን ያስተማረን የመከረን ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። በማወቅ በድፍረት ባለማወቅ በስተት የሰራነው በደልና ኃጢአት እግዚአብሔር በቸርነቱ ይቅር ይበለን፣ ከሚመጣው በፍቅሩ ይጠብቀን። ስንናገር የተሳሳትነው ካለ በቅዱሳን መላእክቱ አምላከ ቅዱስ ዮሐንስ ምሕረትን ያደርግልን ያርምልን። የእግዚአብሔር ቤተሰቦች በጸሎት እንዘካከር፣ በርቱ። እግዚአብሔር እንደ ዛሬው ቀን ደግሞ ነገንም ደግሞ እንደ ያዕቆብ መልካም ራእይን አሳይቶን የያዕቆብ ሌሊት ያድርግልን። ሰላም ያሳድረን። ሰላሙን እግዚአብሔር ይስጥልን። እግዚአብሔር ያክብራችሁ።
አንተ ነህ ይሉኛል፣ አንተ ነህ ይሉኛል የዓለም ሁሉ ጌታ፣ ሰማይና ምድርን ያቆምክ ያለ ዋልታ አይቀርም ሞቱ። ሰማይና ምድርን ያቆምክ ያለ ዋልታ ወዴት እንዴት ይሆን፣ ወዴት እንዴት ይሆን ያለህበት ቦታ? እነግርህ ነበረ እኔ በቆይታ፣ እኔ በቆይታ። የሰራችልኝን እናት ግን ወሮታ፣ እናት ግን ወሮታ፣ እሷ ጥሩ እመቤት ቤቷም አይፈታ፣ ቤቷም አይፈታ፣ ልጇ ፍጹም ንጉሥ የለው ባለፋንታ፣ የለው ባለፋንታ። ዓርብ የታረደውን፣ ዓርብ የታረደውን ምነው ባገኘሁት፣ ስጋውን በልቼ ደሙን በጠጣሁት አይቀርም ሞቱ። ስጋውን በልቼ ደሙን በጠጣሁት። እስቲ ልናገረው የእሷን ልዕልና፣ የኪሩቤል መቅደስ የሱራፌል ጽና፣ የሱራፌል ጽና፣ የኪሩቤል መቅደስ የሱራፌል ጽና። ዘካርያስ ያያት የተቋም ላይ ፋና፣ የሶሎሞን ሽቶ የዳዊት በገና፣ የዳዊት በገና፣ የሶሎሞን ሽቶ የዳዊት በገና።